ሰላም ውድ ተከታታዮቼ እንዴት ናችሁ? ዛሬ እንደዚህ ቆንጆ የሆነ ጥብስ አሰራር ይዤላችሁ መጥቻለሁ። ቆንጆ የጾም አማራጭ ነው ውድ ተመልካቾቼ። እንግዲህ እዚህ ጋር እንደምታዩት tasty soya አለን። ከዛ በተረፈ አትክልት አለን፣ ጥቅል ጎመን፣ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት፣ ካሮት እንዲሁም ደግሞ ቃሪያ፣ ቲማቲም አለን። እንግዲህ በዚህ መልኩ ከታትፌ አዘጋጅቼዋለሁ። እዚህ ጋ ውሃ የፈላ ውሃ አለ። ፈላ ውሃ ውስጥ እንጨምረዋለን tasty soya ችንን። እንግዲህ tasty soya ችንን እስከ 5 ደቂቃ ድረስ እናበስላለን። እንግዲህ ከ5 ደቂቃ በኋላ እንደዚህ ተገናኝተናል። ከዛም ውሃውን እናጠነፍፈዋለን ውድ ተመልካቾቼ። ውሃውን በዚህ መልኩ እናጠነፍፈዋለን ውድ ተመልካቾቼ። በጣም ነው የሚጣፍጠው፣ የሚገርም ነው። እኔ ራሴ በጣም ነው የወደድኩት። ሞክሩት፣ ለጾም አማራጭ ነው። በዛ ላይ ደግሞ ኑሮ እየተወደደ ነው። እንደዚህ እያደረግን በ50 ብር tasty soya ጥብስ መብላት ነው በአትክልታችን። ኑሮ ውድ ነው፣ በየጊዜው ስጋ አይገኝም። 1 ኪሎ ስጋ ስንት ብር እየተሸጠ ነው? እና እንግዲህ እዚህ ጋር መጥበሻ አለን። መጥበሻችን ላይ ዘይት እናደርጋለን። ትንሽ tasty soya ዘይት በደንብ ያስፈልገዋል። ዘይት በደንብ አድርጉ ውድ ተመልካቾቼ። ከዛም እንደዚህ ዘይታችን ትንሽ ጋል ሲልልን ነጭ ሽንኩርት በረዣዥሙ የተከተፈ ነጭ ሽንኩርት እንጨምራለን። ትንሽ ጠበስ ጠበስ ካደረግነው በኋላ ነጭ ሽንኩርታችንን tasty soya ችንን ነው የምንጨምረው ውድ ተመልካቾቼ። ነጭ ሽንኩርት እሳት ብዙ አይፈልግም፣ ቶሎ ነው የሚቃጠለው። ለዛ ጥንቃቄ አድርጉ። እንግዲህ በዚህ መልኩ እንደዚህ ጥብስ ብሏል። መልኩ ቡኒ እስከሚሆን አንጠብቅም፣ እንጨምራለን tasty soya ችንን። እንግዲህ tasty soya ችንን ደግሞ በደንብ አድርገን እንጠብሰዋለን ውድ ተመልካቾቼ፣ ቡኒ እስከሚሆን ድረስ ምንም አይነት ነገር ሳንጨምር ከነጭ ሽንኩርቱ ጋር አብረን እንጠብሰዋለን። እንግዲህ በዚህ መልኩ tasty soya ችንን እየጠበስን ነው ውድ ተመልካቾቼ። ለቤት አዲስ የሆናችሁ ስራዬን የወደዳችሁ like ና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ከልብ ነው የማመሰግነው። ክበሩልኝ ውድ ሀገሬ ልጆች። እንግዲህ እንዳያችሁት እንደዚህ እየተጠበሰ ነው ውድ ተመልካቾቼ። የሆነ application አለ። ከዚህ ቪዲዮ ስር comment መስጫው ላይ አስቀምጥላችኋለሁ። ቀላል የሆነ application ነው። አጠቃቀሙን ነግራችኋለሁ። እዚህ ጋር ካሮት ነው የጨመርኩት። አሁን ካሮታችንና tasty soya ችንን ደግሞ አብረን ጥብስ እናደርገዋለን። እንግዲህ ተመልካቾቼ application ኑ link ኡን ከታች አስቀምጥላችኋለሁ። Link ኡን ስትጫኑት ወደ app ኡ ይወስዳችኋል። ከዛም app ኡን ታወርዱታላችሁ። ከዛ እድሜ፣ ጾታ ይጠይቃችኋል። እድሜና ጾታችሁን ሞልታችሁ ታወርዳላችሁ ማለት ነው። ውድ ተመልካቾች ቀላል የሆነ አሰራር ነው። እንግዲህ እንዳወረዳችሁት የሚሞላ ቁጥር አለ ደግሞ እሱን ቁጥር ከፈለጋችሁ እዛው ላው ላይ ቁጥሩ አለላችሁ፣ ቁጥሩን ትሞላላችሁ ከቻላችሁ። ካልቻላችሁ ደግሞ application ኑን አውርዳችሁ ወደ ውስጥ ስትገቡ ሰዎች ታገኛላችሁ። እነሱ ራሳቸው ያስረዷችኋል። እንግዲህ እንደዚህ ተጠበስ ነው ቡኒ ከሆነ በኋላ ጥቅል ጎመናችንን ጨምረናል። ከዛም እንደዚህ እንገጥመዋለን። ትንሽ መሆን እንትን እስከሚል ድረስ እንደዚህ አብረን አንድ ላይ እናዋህደዋለን። መጀመሪያ ካሮታችንና tasty soya ችንን በደንብ ነው የጠበስኩት። ምንም አይነት ውሃ እንዳመጣ አንፈልግም። Tasty soya ደረቅ ሲል ነው የሚጣፍጠው። እናም እንዳልኳችሁ application ኑ በጣም ቀላል የሆነ application ነው። ቁጭ ብላችሁ ብቻ ብር የምትሰሩበት ነው። እንደዚህ ቪዲዮ ልስራ፣ ምን idea ይዤ ልምጣ ምናምን የሚያስጨንቅ ነገር አይደለም። ቀላል የሆነ አሰራር ነው። አውርዳችሁ ተጠቀሙበት። እኔም እየተጠቀምኩበት ነው። እንግዲህ እዚህ ጋር የተፈጨ rosemary ጨምሬያለሁ ውድ ተመልካቾቼ። እዚህ ጋር ደግሞ ኮረሪማና ለአበሻ ወጥ የተዘጋጀ ሌሎችም ቅመሞች አሉ። በሶቢላ፣ ጥቁር አዝሙድ ምናምን አንድ ላይ ከዛም ጨው እንጨምራለን። እንደዚህ ጨዋችንን ከጨመርን በኋላ አንድ ላይ እናዋህደዋለን። እንደዚህ ሲሆን ምንም አይነት ውሃ አንጨምርም፣ በደረቁ ነው። እንግዲህ ያው በተፈጥሮ ጥቅል ጎመን ለራሱ ውሃ ያመነጫል እና ረጠብ ያደርገዋል ጥቅል ጎመኑ በራሱ እንጂ ምንም አይነት ውሃ ሳንጨምር ነው እንደዚህ በደረቁ ጥብስ የምናደርገው። እንግዲህ እንደዚህ ከጠበስን በኋላ ቲማቲማችንን እንጨምራለን። ከዛም ሽንኩርትና ቃሪያችንን እንጨምራለን አንድ ላይ። ቲማቲሙን እሳት እንዲመታው አንፈልግም። ልክ እንደ ጥብስ ከላይ እንደምናደርገው ጥብስ እንደዛ ነው የምናደርገው። እንግዲህ እንደዚህ አብረን እናዋህደዋለን። ውድ ተመልካቾቼ በጣም ቆንጆ በጣም የሚጣፍጥ ቀላል የሆነ አሰራር ነው። ውድ ተመልካቾቼ Tasty Soya ደግሞ በቀላሉ የምናገኘው ነገር ነው። እኔ ባለሁበት አካባቢ አንድ Tasty Soya 50 ብር ነው። እንግዲህ ትንሽ አትክልት ጨምረን እንደዛ አድርገን ለአይነትም ይሆናል። ብዙ ቤተሰብ ለሌለው ሰው ደግሞ በቂ ነው። ቤተሰብ ላለው ሰው ደግሞ ለአይነት ይሆናል። እንደምታዩት ብዙ ነው። Rosemary፣ እርጥብ rosemary ጨምሬያለሁ። እንግዲህ በዚህ መልኩ ቆንጆ ሆኖ ጥብስ ብሎ የሚጣፍጥ የእውነት የእውነት ነው የምላችሁ፣ ሞክሩት። በጣም ነው የሚጣፍጠው። ግን ውሃ እንዳትጨምሩ እንደዚህ በደረቁ አድርጋችሁ ስሩት። ውድ ተመልካቾቼ እኔ በጣም ስለወደድኩት ነው ያመጣሁላችሁ። ውድ ተመልካቾች እኔ ሰርቼው የተመቸኝን ነገር ነው ይዤላችሁ የምመጣው። እንግዲህ ትንሽ ገጠም እናደርገውና ከዛ እንከፍተዋለን። እንደዚህ ድርቅ ብሏል። በቃ ሁሉም ነገር በስሏል፣ ደርሶልናል። ውድ ተመልካቾች እንደዚህ color ራሱ ስታዩት በ color ኡ ራሱ ጥብስ ነው የሚመስለው፣ ስጋ ጥብስ ነው የሚመስለው እንጂ Tasty Soya አይመስልም። እንግዲህ በዚህ መልኩ ምሳችን ደርሶልናል። ውድ ተመልካቾቼ እንግዲህ እንደምታዩት በጣም ነው የሚያምረው። እንብላ ብያለሁኝ፣ ሞክሩት። ለጾም ለፍስክም የሚሆን ነገር ነው ውድ ተመልካቾች። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። Like ማድረጋችሁን አትርሱ። አስተያየት ካለ ደግሞ አስተያየታችሁን ጻፉ። ውድ ተመልካቾቼ like ኡ ደግሞ ለእኔ ይጠቅመኛል፣ እናንተን ደግሞ አይጎዳችሁም፣ እኔን ግን ይጠቅመኛል። Like አድርጉ ውድ ተመልካቾች። እንግዲህ ይህን የመሰለ ምግብ ነው። ሞክሩትና comment ላይ አስቀምጡልኝ አስተያየታችሁን። እንደኔ ከወደዳችሁት እርግጠኛ ነኝ ደግሞ በጣም እንደምትወዱት በሙሉ ተስፋ እርግጠኛ ነኝ። እና ጣፍጦኝ ነው የተመገብኩት እኔ ራሴ። አያችሁት ከለሩ ራሱ እንዴት እንደሚያምር።